አለይኩም ወረህመቱላሂ ወበረካቱ። ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ? ባላችሁበት ሰላማችሁ ይብዛልኝ። ዛሬ የማሳያችሁ ሩዝ በዶሮ عيش በዚህ ሀገር ማለት ነው የሚሉት عيش مشكل ነው የሚባለው ማለት ነው። ሩዝ በዶሮ እንዴት እንደሚሰራ አሳያችኋለሁ። በእነሱ ሀገር عيش مشكول ይባላል ማለት ነው። عيش مشكل ማለት ነው። እንዴት እንደምንሰራ እናያለን። እዚህ ጋር እንደምትመለከቱት አንድ ሙሉ ዶሮ አለኝ ማለት ነው የታጠበ። ይህንን እዚህ ጋር ቅመሞች አሉኝ እንደምትመለከቱት እዚህ ጋር ከሙን powder አለኝ። እዚህ ጋር بهار ኬሪ አለኝ። እዚህ ጋር فلفل أسود አለኝ። እዚህ ጋር قرفة powder አለኝ። هيل powder አለኝ። كركم powder አለኝ። እርድ ማለት ነው። እዚህ ጋር እንደምትመለከቱት ጨው አለኝ ማለት ነው። እዚህ ጋር ከሙን powder፣ ኬሪ፣ بهار ኬሪ፣ ላብዛር የተቀላቀለ ከሁሉም ቅመም የተቀላቀለ ማለት ነው። فلفل أسود፣ ቁንዶ በርበሬ ማለት ነው። قرفة የተፈጨ፣ هيل powder፣ كركم፣ እርድ ማለት ነው። ጨው አለኝ። እነዚህን ያረጋቸዋለሁ ማለት ነው። እዚህ ጋር የታጠበ አንድ ሙሉ ዶሮ አለኝ ማለት ነው። ይህንን ለአሁን ያለውን ልብሱን ማለት ነው መገፈፍ የለበትም፣ ምክንያቱም በኋላ ላይ መውደቅ የለበትም ስጠብሱ ማለት ነው። አሁን ይህንን ቅመሙን እንዳለ mix አረግና ዶሮ ጋር ቀባዋለሁ ማለት ነው። ውስጥ ውስጡ እንደናርጋችሁ መቀባት ይጠበቅባችኋል ማለት ነው። በዚህ መልኩ እንደምትመለከቱት ሰዓትና ደቂቃ ካላችሁ ለአንድ ለ3 ለ5 ደቂቃ ያህል ማስቀመጥ ትችላላችሁ ማለት ነው። ምክንያቱም ቅመሙን ጣዕሙ እንዲያመጣላችሁ ይሆናል ማለት ነው። በዚህ መልኩ ዶሮዬን ማለት ነው እንዲያርጌ ለትንሽ ደቂቃ ያህል እተወዋለሁ ማለት ነው። እዚሁ እንዳለ ሆኖ ጣዕሙ ይሄድብና ለትንሽ ደቂቃ ሽንኩርታችን እስከምንቆላ ድረስ ማለት ነው። እሺ ጓደኞቼ እንደምትመለከቱት ማለት ነው እዚህ ጋር ዘይት አድርጌያለሁ። ዘይቴን ጨምሬያለሁ ማለት ነው። እዚህ ጋር ሽንኩርት አለኝ። ወደ አሰራራችን ስንሄድ ማለት ነው። ሽንኩርቴን ጨምራለሁ።
ማለት ነው። ወረግ አለኝ እዚህ ጋር እንደምትመለከቱት ግርፍ አለ የእንጨቱ ማለት ነው። ሄል አለኝ፣ ብስማር አለ፣ ቁንዶ በርበሬ አለኝ፣ ደረቅ ሎሚ አለኝ ማለት ነው። እነዚህ እንዳለ ወደ ሽንኩርቴ ጨምራቸዋለሁ ማለት ነው። እዚህ ጋር እንደምትመለከቱት የተጨቀጨቀ ጅንጅብልና ነጭ ሽንኩርት አለ፣ ጨምረዋለሁ። እሺ ጓደኞች፣ እንደምትመለከቱት ማለት ነው ቅድም ዶሮዬ ቅመሙ በቅመሙ ለውሻ ያስቀመጥኩት ዶሮ እዚህ አንድ ሙሉ ዶሮ አለኝ ማለት ነው። ይህንን ዶሮዬን የት እጨምራለሁ? ሽንኩርቱ ላይ እጨምረዋለሁ ማለት ነው ሙሉ፣ ምክንያቱም መጠበስ አለበት። እዚህ ጋር ጠበስ ጠበስ እናደርገዋለን። ይህን እንደምትመለከቱት ዶሯችንን ትንሽዬ ጠበስ ጠበስ እናደርገዋለን ማለት ነው። እሺ ጓደኞች፣ በዚህ መልኩ ማለት ነው እንደምትመለከቱት አሁን እዚህ ጋር ውሃ እንጨምርበታለሁ ማለት ነው። ጠበስ ጠበስ አድርጌዋለሁ በሽንኩርቴ። አሁን ውሃ እንጨምርበታለሁ። የምትጠቀሙትን ያህል መጨመር ትችላላችሁ ማለት ነው። 3 ኩባያ ውሃ፣ 3 ኩባያ ሩዝ የምትጠቀሙ ከሆነ 6 ኩባያ ውሃ ያስፈልጋል ማለት ነው። ያው ሩዙ እንትን እንዳይልባችሁ፣ ሩዙ ለምናልባት ውሃ ካነሰባችሁ መሀል ላይ መጨመር ትችላላችሁ ማለት ነው። አሁን ይሄንን ዶሯችንን በዚህ መልኩ እናበስለዋለን ማለት ነው። ሲበስልልን ተመልሰን እንገናኛለን። እሺ ጓደኞች፣ እንደምትመለከቱት ማለት ነው አሁን ሀሽዋችንን እንሰራለን። ዶሯችን እዛ እስከሚበስል ድረስ ድስቴን ጥጃለሁ ማለት ነው። ትንሽዬ ዘይት አደርጋለሁ፣ ዘይት እጠቀማለሁ። ከዛ ሽንኩርቴን አደርጋለሁ ማለት ነው።
በደንብ እናበስለዋለን ማለት ነው። እሺ ጓደኞቼ፣ ሽንኩርታችንን በዚህ መልኩ እያበሰልን ነው ማለት ነው። እዚህ ጋር ቅመም አለኝ እንደምትመለከቱት የሎሚ ጥቁር ሎሚ አለኝ ማለት ነው። የውስጡ ማለት ነው። ግርፋ powder አለኝ፣ ሄል powder አለኝ፣ فلفل أسود አለኝ፣ كركم ወይም እርድ አለኝ፣ እዚህ ባህር ኬሪ አለኝ ማለት ነው። እነዚህን ሁላቸውንም ወደ ሽንኩርት ጨምረዋለሁ ማለት ነው። ይህንን ቂጡ እንዳይዝብን ትንሽዬ ውሃ ጠብ እያደረግን ሽንኩርታችንን ማብሰል ነው ማለት ነው። እንደምትመለከቱት ሽንኩርታችን እዚህ ጋር የታሸገ ሽምብራ አለኝ ማለት ነው። ይሄ የበሰለ ነው፣ የታሸገ ነው ማለት ነው። ይህንን ጨምርበታለሁ። ደንጊው በዚህ ደንጊው ነው የሚባለው ማለት ነው። በእኛ ሀገር ሽምብራ እንደሆነ ታውቃላችሁ። የታሸገ ነው ማለት ነው። ሀምበስ ወይም ደንጊው ነው የሚባለው ማለት ነው። ሀምበስ ወይም ደንጊው ይባላል ማለት ነው እኛ ጋር። ይህ እንዳለ ጨምረዋለሁ። ዘቢብ ካላችሁ ዘቢብ መጨመር ትችላላችሁ ማለት ነው። ይህን በዚህ መልኩ አበስለዋለሁ። እዚህ ጋር እንደምትመለከቱት ለጣዕሙም ሆነ ለመልኩ እዚህ ጋር ቅቤ አለኝ፣ ቅቤ ጨምርበታለሁ ማለት ነው። ይህ በዚህ መልኩ መጠጥ ካለ በቂው ነው ማለት ነው። እንደምትመለከቱት እንደዚህ መጠጥ ካለ ይበቃዋል ማለት ነው። እዚህ ጋር እንደምትመለከቱት ዶሯችን በስሏል ማለት ነው። ዶሯችንን ማውጣት አለብን። ዶሯችን በስሏል ማለት ነው። በዚህ መልኩ አውጥቼዋለሁ ማለት ነው። ዶሮውን አውጥቼዋለሁ። ይህ እንደምትመለከቱት በቅቶታል ማለት ነው። ወደ ሌላው አሰራራችን እንሄዳለን። እዚህ ጋር እንደምትመለከቱት ዶሮን አውጥቼዋለሁ ማለት ነው። እዚህ ጋር ቅድም የጨመርነው ቅመሞች ማለት ነው እንዳለ እናወጣቸዋለን እንዳለ ማለት ነው። አያስፈልግም። ሎሚ ሲቀር በቀር ሌላውን እናወጣዋለን። ይሄ ሎሚ ስለሚፈልጉት ለጣዕሙ አሪፍ ስለሆነ ሎሚውን እንተዋዋለን ማለት ነው። ሌላውን እንዳለ እናወጣዋለን።
ነገር አውጥቷል ማለት ነው። እንደምትመለከቱት ሎሚ ብቻ ነው የሚቀረው። እሺ ጓደኞቼ፣ አሁን ሁሉም ነገር አውጥቼ ጨርሻለሁ ማለት ነው። እዚህ ጋር የታጠበ ሩዝ አለኝ። ሩዜን ጨምርበታለሁ ማለት ነው። ጨው ቀምሳችሁ መጨመራችሁ እንዳትረሱ ማለት ነው። አስፈላጊነቱ መጨመር ትችላላችሁ። እዚህ ጋር ሩዙን ስትጨምሩ ማለት ነው ለአንድ ኩባያ ውሃ፣ ለአንድ ኩባያ ሩዝ፣ sorry፣ ለአንድ ኩባያ ሩዝ 2 ኩባያ ውሃ ነው የሚያስፈልገው ማለት ነው። ለሁለት አራት፣ ለሶስት ስድስት ነው የሚያስፈልገን ነው ማለት ነው። እና ደግሞ ሩዛችሁን ጨምራችሁ ካነሰ ውሃ የሚያስፈልገው ከሆነ በዚህ በዳርዳሩ ሳይሆን እዚች ጋር መሀል ላይ እንደዛ አድርጋችሁ መጨመር ነው ማለት ነው። ሩዛችሁ አይበላሽም፣ normal ይሆናል ማለት ነው። በዳርዳሩ ዝም ብላችሁ በመሀል ላይ ምናምን መጨመር ጥሩ አይመጣላችሁ ማለት ነው። መሀል ላይ እንደዛ አድርጋችሁ መጨመር። አሁን already እንደዚህ ሆኖልናል። ይህንን እስከሚበስልልን ድረስ እንጠብቃለን ማለት ነው። ጓደኞቼ፣ እንደምትመለከቱት እዚህ ጋር ትንሽዬ ቅቤ ያደርግበታል ማለት ነው። ለጣዕሙም ሆነ ለሽታው ከሌላችሁ አለማድረግ ትችላላችሁ። ካላችሁ በዚህ መልኩ ትንሽ እያርጉበት። ሲበስል እንገናኛለን ማለት ነው። እዚህ ጋር ጓደኞቼ ዶሮ ወጣለች ማለት ነው። እዚህ ጋር ዶሯችንን ስንቀባ ከተረፈን ቅመም ማለት ነው ምን ጨምሬበታለሁ? ዘይት ጨምሬበታለሁ። ዘይት ጨምሬ በዚህ መልኩ mix አድርጌዋለሁ ማለት ነው። ይህንን ዶሮዬን እቀባዋለሁ። በዚህ መልኩ ቀባዋለሁ ማለት ነው። ያው ስለበሰለ እየፈራረሰ ነው። መፈራረስ የለበትም። እሺ ጓደኞቼ፣ በዚህ መልኩ ገለብጠዋለሁ ማለት ነው። ይህን እንደምትመለከቱት በዚህ መልኩ ቀብቼዋለሁ ማለት ነው። አሁን ቀጥታ ወደ oven ኣችን ነው የምንከተው። Oven ውስጥ አደርገዋለሁ ለ color ኡ ቀይ እንዲሆን ማለት ነው። በስሎልናም ቀይ እንዲሆንልን ማለት ነው። እሺ ጓደኞቼ፣ ሩዛችን እንደምትመለከቱት ማለት ነው እየበሰለ ነው። ማሻላ። አሁን እዚህ ጋር ምን እናደርግበታለን ማለት ነው። እዚህ ጋር እንደምትመለከቱት color አድርጌያለሁ ማለት ነው። የበሪያኒ color ለማድረግ ከፈለጋችሁ ይሄ color አለኝ ማለት ነው። ያለኝ ዛፈራን የበሪያኒ color፣ እዚህ ጋር fresh ወተት አለኝ ማለት ነው። Color ኡ እንዲያምርላችሁ ከፈለጋችሁ ትንሽዬ ወተት አረግበታለሁ። ወተት ሲጨመርበት ማለት ነው በጣም አሪፍ color ነው የሚሆነው። እዚህ ጋር አያችሁት? በጣም አሪፍ color ይሆናል ወተት ስጨምሩበት ማለት ነው። በዚህ መልኩ እስከሚበስል፣ እስከ መጨረሻ እስከሚበስልልን ድረስ ጠብቀዋለን ማለት ነው። እሺ ጓደኞቼ፣ እንደምትመለከቱት እዚህ ጋር የታጠበ ቃሪያ አለኝ ማለት ነው። አልቆርጠውም ስለሚለባለብ፣ እነሱ ደግሞ የሚለባለብ ነገር። እዚህ ጋር ሀሹ አለ ማለት ነው። ቅድም የሰራሁት ሀሹን እጨምርበታለሁ ማለት ነው ከላይ ላይ፣ ምክንያቱም የዚህን ጣዕም ከሩዙ ጋር ጣዕም እንዲያመጣልን ይሆናል ማለት ነው። ከላይ ላይ ጨምረውና ለአንድ 5 ደቂቃ ያህል እስከሚበላ ድረስም ለአንድ 5 ደቂቃ፣ 10 ደቂቃ፣ ለአንድ ሰዓት ራሱ እስከሚበላ ድረስ ቢቀመጥም ማለት ነው። ለአሁን ሽንኩርትና እኔ አቁላላ ነው ጣዕሙ ማለት ነው። ሩዙ ጋር ታች ዘልቆ ሲገባ በጣም አሪፍ ነው የሚሆነው። ጋዛችሁን አጥፍታችሁ ራሱ ብታስቀምጡት ምንም አይሆንም ማለት ነው። በጣም አሪፍ ነው። ሰርታችሁ ሞክሩት። በጣም የተወደደ ምግብ ነው። ይወዱታል ማለት ነው። ይህም በቃ እንደዚህ አድርጌ ማለት ነው ለአንድ 10 ደቂቃ ያህል ከድኜ አስቀምጠዋለሁ ማለት ነው። እሺ ጓደኞቼ፣ ሩዛችን ይሄን ይመስላል ማለት ነው። እንደምትመለከቱት በጣም አሪፍ ነው። ሰርታችሁ ሞክሩት፣ ይወደድላችኋል ማለት ነው። እንደምትመለከቱት ዶሮዬን ከ oven አውጥቼዋለሁ። በዚህ መልኩ ቀይ ሆኗል ማለት ነው። አሁን ወደ አቀራረባችን እንሄዳለን ማለት ነው ጓደኞቼ። እንደምትመለከቱት ጓደኞቼ በጣም አሪፍ ሩዝ ነው ማለት ነው። በጣም ቆንጆ ሩዝ ነው። አሁን እዚህ ጋር ሩዛችንን እናቀርባለን ማለት ነው። ወደ ሳህናችን፣ ወደ ምሳ ቦታ ሩዛችን ይቀርባል ማለት ነው ጓደኞቼ። እንደዚህ አድርጋችሁ ሰርታችሁ ሞክሩት። በጣም አሪፍ ነው፣ ትወዱታላችሁ። በጣም ቆንጆ ሩዝ ነው ማለት ነው። እንደምትመለከቱት ይወደድላችኋል። ማሻአላህ። ይህን ይመስላል ማለት ነው። አሁን እዚህ ጋር ዶሯችንን እናደርግበታለን። እዚህ ጋር ሀሽዋችን አለ፣ የሰራነው ሀሽዋ። ይህን ይመስላል ማለት ነው ጓደኞቼ። እንደምትመለከቱት በጣም ቆንጆ ነው። እናንተም ሰርታችሁ ሞክሩት፣ ይወደድላችኋል ማለት ነው። በዚህ መልኩ ጨርሻለሁ። እንደምታዩት ቀረብ አድርጌ ላሳያችሁ። አያችሁት? በጣም ቆንጆ ሩዝ ነው ማለት ነው። እናንተም ሰርታችሁ ሞክሩት። ባላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። والسلام عليكم ورحمة الله وبركاته። Like፣ comment፣ subscribe ከተመቻችሁ share ማድረጋችሁን እንዳትረሱ ማለት ነው።